የሂጃብ ጉዳይ በሀገራችን ሁሌም እንዳጨቃጨቀ፣ ሁሌም ችግር ላይ እንደወጣ፣ ሂጃብ የለበሰ መቀጠር አይችል፣ ሂጃብ የለበሰ መሳተፍ አይችል፣ ኒቃብ የለበሰ እንደዛው እስከ መቼ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ፣ ወሊላሂ አልሐምድ ሽኩር ይገባው። እንግዲህ ዛሬ ይዤላችሁ የመጣሁት ትምህርታችንን እንማራለን፣ ሂጃባችንን እንለብሳለን። አክሱም ላይ ያሉ ተማሪዎች የ12ኛ ክፍል ፎርም ለመሙላት ታግደው ትምህርት ቤቱ ቅጥር ግቢ ውስጥ አስወጥተዋቸው ውጭ ላይ ፈሰው እስከ ሰኔ 30 መጨረሻ ነው መሰለኝ የሰጧቸው። በጣም ያሳዝናሉ። ወለከን የእኛ ሀገር ወዴት እየሄደች ነው? የሂጃብ ጉዳይ ተፈታ ሲባል መልሶ እንደ አዲስ ይነሳል። የሂጃብ ጉዳይ ተፈቷል ሲባል እንደ አዲስ ይነሳል። ከዛሬ 2 ዓመት በፊት ካስታወሳችሁ መስጂዶቻችን ፈርሰው ሹሆዳ በዝተው መስጂዱም ይሰራል፣ ይቅርታም ተጠየቀ፣ ወፍ የለም። አሁንም ሂጃብ እንደ አዲስ እየተነሳ ነው። የሂጃብ ጉዳይ፣ የኒቃብ ጉዳይ እስከ መቼ የሰው ልጅ ተሸማቆ? ቆይ ሂጃብ ስለለበስን፣ ስለተደበቅን፣ ስለተሸሸግን ነውር ነው ማለት ነው? ወለከን ተገላልጠን አካላችንን ገላልጠን ብንሄድ ዝሙት ይበዛል። ያንን ነው የምትፈልጉት? የትኛው ሃይማኖት ነው ግን የሚፈቅደው? እኔ የምከለክሉት አካሎች የምንም አካል ትሁኑ የምንም አካል የትኛው ሃይማኖት እያመለካችሁ ነው? እንደሆነ የትኛው ሃይማኖት ነው እስኪ የሚያመልከው ሂጃቡን አትልበሱ ወይም በቃ ጸጉራችሁን አትሸፍኑ። ሂጃብ ማለት ጸጉር መሸፈን ነው። ጸጉራችሁን አትሸፍኑ የሚለው የየትኛው ሃይማኖት ተከታይ ብትሆኑ ነው? እኛን ሙስሊሞችን ስሽተውን የየትኛው ሃይማኖት ተከታይ ብትሆኑ፣ ሀታ ክርስቲያንስ ብትሆኑ በሱሪ መሄድ ይፈቀዳል። ጸጉራቸውን ገልጣችሁ ሂዱ ይላል መጽሐፍ ቅዱሳችሁ። ያኔ እና ሊላሂ ወና ኢለይሂ ራጂዑን። ሀገራችን ወደ የት እየሄደች እንደው ወላሁ አለም። ወለከን እስከ 30 መሰለኝ፣ ዛሬ 20 ነው። ውድ ሀገሬ ልጆች ድምጽ ልትሆናችሁ ይገባል። እኔ የእኛ ቻናል እንኳ ታች ያለ ነው። ቻናላችሁ ከፍ ከፍ ያለ ድምጽ ልትሆናችሁ ይገባል። ትምህርት ይሄን ፎርማቸውን እንዲሞሉ፣ ትምህርታቸውንም እንዲቀጥሉ፣ ሂጃባቸውንም እንዲለብሱ፣ ትምህርታቸውንም እንዲማሩ። ትምህርታቸውን ሂጃብ ለብሰው ቢማሩ ምን አእምሯቸውን እኮ አይደለም የሚሸፈነው፣ ጸጉራቸው ነው የሚሸፈነው፣ አካላቸው ነው እንጂ አእምሯቸው አይደለም ሂጃብ የሚሸፍነው ማለት ነው። ወለከን የት እንደምንሄድ ወላሁ አለም። እና ድምጽ ልትሆናቸው ድምጽ ልንሆናቸው ይገባል። የኛ ዩቱብ ታች ቢሆንም ሁላችንም ሂጃባችንን እንለብሳለን፣ ትምህርታችንን እንማራለን እያላችሁ ሁላችሁም ድምጽ አድርጉ። ሁላችንም ድምጽ ልንሆናቸው ይገባል ማለት ነው። ቤተሰቦቻቸው ተነስተዋል፣ ብቻቸውን አይደሉም። ወለከን ሀገሩም እንዳለ ብነሳ ልክ እንደ ዛሬ 2 አመቱ እንደተፈጠረው ሊፈጠር መሰለኝ ሳስበው። አላህ ይስትር በረህመቱ፣ አላህ በረህመቱ ይደግፈን፣ ሀገራችንም አላህ ይጠብቃት። እያለ ያለው የሀገራችን እየተካሄደ ያለው በጣም የሚያስጠላ፣ በጣም የሚያስቀፋፊ የሆነ ነገር ነው። ወላሂ በዘር፣ በሃይማኖት፣ በተለያየ ነገር አገሪቷ ትንሽ ትንሽ እያለ እየወደመች፣ የሰው ልጆች እያለቁ፣ የሰው ልጅ በረሃብ እያለቀ፣ ህጻናቶች የሚበሉት እያጡ፣ ህጻናቶች የእናታቸውን ጡት ምን አግኝተውበት ሲጥቡ በጣም የሚያሳዝን ነው። ወላሂ ወደየት እየሄድን እንደው ግን ህዝቡ ቆም ብሎ የሚያይ የለም። ቆም ብሎ የሚያይ አንድም የለም ማለት ነው። በኑሮ ውድነት፣ በረሃብ፣ በችግር፣ በጦርነት፣ በሃይማኖት በስበሱ ማበጣበጥ፣ ላሐውለ ወላ ቁወተ ኢላ ቢላህ። ሀገራችን አንተ ሰላም አድርግልን። እንደኛ ወንጀል ሳይሆን እንዳንተ ራህመት፣ ያ ራህማን ያ ራሂም በራህመትክ ኢንሻአላህ አለ ኸይር። እና ቤተሰቦች ድምጽ ልንሆናቸው ይገባል ማለት ነው። ሁላችሁም ሙስሊም የሆናችሁ እንደዚህ እያደረጋችሁ ማለት ነው፣ share እያደረጋችሁ በቲክቶከሮች ብቻ ሳይሆን እኛ ዩቱበሮችም ግዴታ መስራት አለብን። ድምጽ ልንሆናቸው ይገባል። በዚች በ10 ቀን ቢያንስ የተለየ ነገር ቢያገኙ፣ ትምህርታቸውንም ቢቀጥሉ፣ ሂጃባቸውን ለብሰው ፎርም ሞልተው አሁን በቃ ይቺ 10 ቀንና ከዛ 10 ቀን በላይ ላይፈተኑ ነው፣ ፈተናውን ላይፈተኑ ነው ማለት ነው። ሊያመልጣቸው ነው ማለት ነው። በጣም ያሳዝናል ማለት ነው። ሀገራችን ወዴት እየሄደች እንደሆነ ሀተም የሃይማኖትን የግል ሃይማኖትን ማምለክ ወይም ሃይማኖትን የፈለግከውን ማምለክ የማትችልበት ደረጃ እየደረሰ ነው ማለት ነው። ከሀገር ወጥቶ ወዴት ይኬዳል? ግን በነገራችን ላይ አንድ ያልገባኝ ነገር ቢኖር ከሀገር ወጥቶ ወዴት ይሄዳል? ሀገር እኮ ያው ሀገር ነች ማለት ነው። ሀገር ያው ሀገር ነች። ምንም ትሁን ምንም ትሁን ሀገራችን ስደትም ቢቸግረንም ሸቅለን ያለችንንም ይዘን ወደ ሀገራችን ነው የምንገባው። ለምን? ቤተሰቦቻችን እዛ ነው ያሉት። ወዴት እንሄዳለን? መሄጃችን ምንም ነገር የለም ማለት ነው። ስለዚህ ሀገራችንን አላህ ሰላሟን ያውርድልን፣ ረሃብንም ችግርንም ሁሉንም ነገር እሱ ያንሳልን። ያ ረቢ ሰማዋት ይወላል። ሁላችንም በዱዓ በጸሎት በምናመልከው ሃይማኖት ሀገራችንን ልንጠብቃት ልናስባት ይገባል። እኛ በልተን ስላደርን ያልበላ፣ እኛ ለብሰን ስላደርን ያልለበሰ፣ ስንት ጭንቀት ስንት ጉድ ያለበት ህዝብ ያለ ነውና የሂጃብ ጉዳይም ብቻ ሳይሆን ሀገራችን ያለችበት ሁኔታ በጣም የሚያስፈራ ነው። በጣም በጣም አሁን የኑሮ ውድነት በጦርነት ሁኔታ በሁሉም ነገር በጣም serious እየሆነ መጥቷል ማለት የኑሮ ውድነት ሁሉም በቃ ጎዳና ላይ መውጣት ነው የቀረው ማለት ነው። በምንም በምንም ብትሉ ብቻ አላህ አይጠብቀን። ከፍ ብለን ዝቅ አንበል። እኛ መዳም ቤት ሰርተን ወለከን አገራችን ስንገባ ያለችንን ስንጨርስ እኛም የኛ ፋንታም ሄደን ጎዳና ላይ መውደቅ። ብቻ ሀገራችንን አላህ ሰላም ያደርግልን። ዋናው ነገር ዱዓ አድርጉ ለነዚህ ልጆችም ለነዚህ ተማሪዎችም ድምጻችሁን አሰሙ፣ share እያደረጋችሁ ማለት ነው። ድምጻችሁንም አሰሙ። ዩቱበሮች፣ ብዙ ዩቱበሮች አላችሁ ሙስሊሞች፣ ድምጻችንን እናሰማላቸው በቻልነው አቅም። የእኛ ድምጽ ተሰማ አልተሰማ ወለከን ድምጻችን ለዓለም መድረስ አለበት። አላህ እሱ ረህመቱን ልክ ሶሪያዎችን ነጻ እንዳወጣ የእኛንም ሙስሊሞች ነጻ እስከሚያወጣን ድረስ፣ የእኛንም ሀገር ከስቀቀን ከመከራ ካለችበት ችግር አላህ ነጃ እስከሚለን ድረስ፣ እዛ ድረስ እኛ ዱዓችንንም እያደረግን ድምጻችንም ሰበቡን ማድረስ ግድ አለብን ማለት ነው። የሀገር ግድ ግዴታ አለብን ማለት ነው እላችኋለሁኝ ቤተሰቦቼ። ለመጀመሪያ ጊዜ ስመጣ ነው እንግዲህ በእንደዚህ አይነት ሁኔታ። ወላሁ አለም እንግዲህ አላህ ከምላስ ወለምታ ይጠብቀኝ። ምን እንዳልኳችሁ ወለከን በብዛት ያወራሁት ስለ ሂጃብ፣ ስለ ሀገር፣ ስለ ችግር፣ ስለ መፈናቀል፣ ስለ ኑሮ ውድነት፣ ስለ ወዘተ እንደዛ አይነት ነገር ነው ያወራሁት። እንግዲህ ያው እንደዛ አይነት ነገር ላይ ሲባል ያው የምላስ ወለምታ ይኖራል እና አላህ ይጠብቀን እሱ በራህመቱ እላችኋለሁኝ። እና ሀገራችን ጉዳይ አስቧት፣ በዱዓ በዱዓ እናስባት። ሰግደንም ጸልየንም ተነስተንም ተኝተንም ተቀምጠንም ሁልጊዜም ማሰብ አለብን ማለት ነው። እኛ ካላሰብናት ማንም አያስባትም። ወለከን ዙረን ሂደን የምንገባው ወደ ሀገራችን ነው፣ የትም አንደርስም ማለት ነው። ዙሮ መግቢያችን ሀገራችን ናት። እኛ በሰው ሀገር ላይ ተከብረን እየኖርን፣ ተከብረን ነው እኮ የምንኖረው በሰው ሀገር ላይ ማለት ነው። ለክን ሀገራችን ላይ ክብር የሚባል ነገር የለም። ክብሩ ቀርቶ ጎዳና ላይ እየወጡ ነው ያሉት ማለት ነው። ቤተሰቦቻችን ጎዳና ላይ እየወጡ ነው በኑሮ ውድነት። ኑሮ ውድነት ቀርቶ ደግሞ ሂጃባችሁን አውልቃችሁ ሂዱ፣